ወደቡ የኢትዮጵያ ነው ማለት ይቻላል።
Despite being only 60 kilometers from the Red Sea.
ጅቡቲ የኢትዮጵያ የግዛት አካል ናት።
Geography should never define destiny.
በኢትዮጵያ በኩል አሰብን በዋነኝነት ለመጠቀም ለተነደፈው ፖሊሲ መነሻ ሆነ።
Ethiopia had hundreds or thousands of years together.
የጅቡቲ ወደብ እንዲሁ በቀላሉ በበርበራ አሊያም በአሰብ የምንተካው አለመሆኑን የሚያስረግጥ ነው። እውን አሰብ የጅቡቲ ወደብን ትተካለችን? ከአሰብ በላይ ኢትዮጵያ የታገለችለት የባህር በር። የአፍሪካ ቀንድ ፖለቲካ እየተወሳሰበ በመጣበት ባለንበት ወቅት ጥቃቅን የሚባሉ ጉዳዮች ሳይቀር ከሀገራት ሕልውና ጋር ተያይዘው መነገራቸው ግድ እየሆነ መጥቷል። መደበኛው የሀገራት የወጪ ንግድ እንቅስቃሴ በመደበኛው የንግድ ሕግ ከመመራትና ከመታየት ይልቅ ፖለቲካ እዚህና እዚያ ሲያላጋው መስማት እንግዳ መሆኑም ያቆመ ይመስላል። ለዚህ ከጥቂት ሳምንታት በፊት የኤርትራው የሕይወት ዘመን ፕሬዝደንት ኢሳያስ አፈወርቂ ከብሔራዊ ቴሌቪዥን ጣቢያቸው ጋር ባደረጉት ቃለ ምልልስ ነገሮችን የበየኑበትን መንገድ በማጤን ብቻ መረዳት የሚቻል ይመስላል። በዚህ ረገድ ኢትዮጵያ ከባህር በር ጥያቄ ጋር እያራመደች ያለውን አቋም አስመልክቶ ፕሬዝዳንቱ የሰጡት አስተያየት ትኩረት የሚስብና በእጅጉ የሚያነጋግር ነው ማለት ይቻላል። ኢሳያስ ከፕሪቶሪያው ስምምነት በኋላ በኢትዮጵያ በኩል የመንግስት ብሔራዊ አጀንዳ ወደ መሆን የመጣውን የባህር በር ጥያቄ